የኢትዮጵያ ብሔራዊ ምርጫ ቦርድ በግንቦት ወር ይካሄዳል ተብሎ የሚጠበቀውን ስድስተኛውን ሀገራዊ ምርጫ አስመልክቶ እየተሰሩ ያሉ የቅድመ ዝግጅት ስራዎችና እየገጠሙ ያሉ ችግሮችን አስመልክቶ መግለጫ ሰጥቷል። የብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በሰጡት በዚሁ መግለጫ ለሀገራዊው ምርጫ ቀደም ብሎ በተያዘው የጊዜ ሰሌዳ መሰረት የካቲት 8 የፖለቲካ ፓርቲዎች እጩዎችና የግል ተወዳዳሪዎችን በሀገሪቱ ባሉ 633 የምርጫ ክልል ጽሕፈት ቤቶች ምዝገባ እንደሚያከናውንና ለዚህ የሚያስፈልጉ ከስልጠናና ከምልመላ ጋር የተያያዙ ስራዎች መጠናቀቃቸውን ተናግረዋል።
እጩዎችን የሚመዘግቡ ኃላፊዎች መመልመልና መቅጠር ማሰልጠን ነው ማለት ነው። ከዛ አኳያ almost ስራውን አገባደናል። ከዚህ በተጨማሪ በዘንድሮ የእጩዎች ምዝገባ የምናከናውነው በወረቀት ሳይሆን በቴክኖሎጂ በታገዘ የ ICT system ላይ ነው የሚሆነው። ስለዚህ ወረቀቱ አስፈላጊ ነው። በሕጉ ላይ የተመለከቱትን requirements ወይም ቅድመ ሁኔታዎች እጩዎቹ ማሟላታቸውን ለማረጋገጥ፣ ያ ከተረጋገጠ በኋላ ግን system ኣችን ላይ የእጩዎቹ ዝርዝር መረጃ ከነ ፓርቲያቸው ከነ symbol ኣቸው የሚያዝበት አዲስ አሰራር ይኖራል።
የእጩዎች ምዝገባ ለማካሄድ ቢሮዎችን በመስጠት በኩል መንግስት ትብብር ማድረግ እንዳለበት ያስታወሱት የቦርዱ ሰብሳቢ ብርቱካን ሚደቅሳ ቢሮዎችን በመክፈት ሂደት ግን ችግሮች እንደገጠሟቸውና የተሟላ የቢሮ ድጋፍ ያገኙት ከጥቂት ክልሎች ብቻ እንደሆነም ገልጸዋል።
ቢሮዎች መዘጋጀት አለባቸው። ይሄ እነዚህን ቢሮዎች በሀገሩ ሁላ ምርጫ ቦርድ በራሱ አቅም ሊያደርገው የሚችለው ነገር አይደለም። እስካሁንም ሲደረግ እንደነበረው በመንግስት ነው እነዚህ የሚዘጋጁት። ቀደም ብለን ሰሌዳውን ለሚመለከታቸው የፌዴራልና የክልል መንግስታት አሳውቀናል። Unfortunately ብዙ ሁሉም ክልሎች ይህን ተግባር ለማከናወን የሚያስችለንን የቢሮ ሁኔታ አዘጋጅተው አሟልተው አልቀረቡም። ከዛ ከክልሎቻችንና ከከተማ መስተዳደሮቻችን ያው ለምርጫ ጉዳይ ሲባል አዲስ አበባና ድሬዳዋን እንደ ክልል ነው የምንቆጥራቸው እኛ፣ ህጉም እንደዛ ስለሚል፣ ካሉት ክልሎች በአጠቃላይ ማለት ነው አዲስ አበባ ከተማ መስተዳድር፣ ቤንሻንጉል ጉሙዝ፣ ድሬዳዋ ያው መግለጫው ላይ እንዳያችሁት፣ ጋምቤላ፣ ኦሮሚያ እና ሀረሪ ብቻ ናቸው በጊዜው የተጠየቁትን ቢሮዎች አዘጋጅተው፣ ማዘጋጀት ብቻ አይደለም፣ ቢሮዎቹ የት እንደሚገኙ specific ቦታቸውን ገልጸው በእነሱ በኩል ደግሞ የሚያስረክቡን ኃላፊዎቻቸው እነማን እንደሆኑ አብራርተው ሊያሟሉልን የቻሉት እነዚህ ክልሎች ብቻ ናቸው።
ሪፖርተራችን ተመስገን ሽፈራው እንደዘገበው ክልሎችና የዞን አስተዳደሮች የቢሮውን ጉዳይ እንዲፈቱ ተደጋጋሚ ደብዳቤና ቀነ ገደብ ሰጥቻለሁ ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ቢሮዎችን ማሟላት ያልቻሉ ክልሎች በ3 ቀናት ውስጥ ቢሮዎችን አጠናቀው ለብሔራዊ ምርጫ ቦርድ እንዲያስረክቡም አሳስቧል።
በግንቦት ነው የሚካሄደው ሲባል በጣም ሩቅ ጊዜ ይመስላል። ግን በግንቦት ለመደረግ ዛሬ መደረግ ያለባቸው ነገሮች በትክክለኛው ጊዜ መከናወን አለባቸው። ስለዚህ እነዚህ ኃላፊነታቸውን ያልተወጡ ክልሎች በአፋጣኝ ኃላፊነታቸውን እንዲወጡ ቦርዱ ያሳስባል። ይሄን ካላደረጉ ደግሞ ውጤቱ የሚሆነው እንዳለ በአጠቃላይ የምርጫ ሂደቱን የማናጋት፣ በሂደት ላይ ለምሳሌ አሁን የምናደርገው ነገር የእጩዎች ምዝገባ ነው። ከዛ በኋላ የመራጮች ምዝገባ አለ። ከዛ በኋላ ደግሞ በጣም በርካታ በሚሊዮኖች የሚቆጠር፣ ምናልባት ወደ 100 ሚሊዮን የሚጠጋ የመራጮች ድምፅ መስጫ ወረቀት ማሳተም አለ። እነዚህን ሁላ ነገሮች እንዳይፈጸሙ የሚያናጋ ተግባር መሆኑን አውቀው ይህንን የሕግ ግዴታቸውን ቦርዱ ባስቀመጠው ገደብ መሰረት በሚቀጥሉት 3 ቀናት ውስጥ አጠናቀው መፈጸም አለባቸው የሚል ውሳኔ ነው ቦርዱ ያስተላለፈው።